ግሸን ደብረ ከርቤ ምን ተፈጠረ?
ግሸን ማርያም፣ ግሸን ማርያም።
ግሸን ደብረ ከርቤ በወሎ ክፍለ ሀገር በአምባሰል ወረዳ ውስጥ የሚገኝ ቤተክርስቲያን ነው። የግማደ መስቀሉ በሚገኝበት በውስጡ አራት አብያተ ክርስቲያናት
እጅግ የሚያስደንቅ ታሪክ እነሆ መረጃ ከግሸን።
አካባቢው በደን የታጠረ አራዊት የሚፈነጩበት ነበር። የተራራው ቅርጽና አቀማመጥ፣ የንቡ ብዛት፣ የማሩ ሰፈፍ ያስገረመው ባህታ
መስከረም 21 ምን የተደረገበት ክስተት ነው?
ለምንድን ነው መስከረም 21 ቀን ብዙሃን ማርያም ብላችሁ የምታከብሩ ተብላችሁ ብትጠየቁ ምን ብላችሁ ትመልሳላችሁ? የመጀመሪያው
ኦርቶዶክሳውያኑ በአንድነት ደምቀው የታዩበት፣ ሁሉም በአንድነት የተሰበሰበበት አስደናቂ ተአምር። ባለማተብ ኦርቶዶክስ ኮንክ እነሆኝ ይህ ዜና ይህ መረጃ አንተን የተመለከተ ይሆናል። እንኳን አደረሰን እንኳን አደረሳችሁ የተወደዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን፣ ዛሬ ብዙሃን ማርያም የሚከበርበት በመላው አዝማናት በተለይም በሀገረ ኢትዮጵያ ግሸን ደብረ ከርቤን ጨምሮ በተለያዩ አድባራት ገዳማት እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የምትከብርበት ነው። ምን የተፈጸመበት ምን የተደረገበት ድርጊት ነው? በዛሬ ቪዲዮ መረጃችን በስፋት የምናጠናክረው መረጃ ነው። በተለይ ግሸን ላይ የተመለከቱ መረጃዎችን በስፋት ታሪኩን እናነሳለን። የእናቶች አባቶች፣ ወጣቶች ቦታዎች ላይ በስደት በእስር በግዞት በመሪር እንባ በምርኮ በጭንቀት ላይ ያላችሁ ቤተሰቦቻችን ውድ ኦርቶዶክሳውያን ሁላችሁም እንኳን አደረሳችሁ እንኳን አደረሰን። በቀጥታ ወደ ቪዲዮ መረጃዎቻችን እናመራለን። መረጃውን share በማድረግ ጀምሩልን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ቤተሰቦቻችን ሁላችሁም እንኳን አደረሳችሁ ለማለት ወዳለሁኝ። እናቱ እናታችን ወላዲተ ቃል እመ አምላክ ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል እናታችን ዛሬ የምትከብርበት ዓመታዊ ክብረ በዓሏ ነው። መስከረም 21 ሲነሳ ብዙሃን ማርያም ይነገራል። ህዳር 21 ጽዮን ማርያም፣ ጥር 21 እረፍቷ የሚነገርበት እንዲሁም ሰኔ 21 እያለ ፍልሰታን ጨምሮ ኪዳነ ምሕረትም የካቲት 16 በዓታም ታኅሳስ 3 ብቻ በአጠቃላይ እመቤታችን ወላዲተ ቃል ድንግል ማርያም የምትከብርበት ነው። እነሆ ደግሞ መስከረም 21 ድንግል እናታችን እመ ብዙኃን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት በተሰደደ ጊዜ አዳም ተስፋ የሆነች የሴት ቸርነቱ የአቤል የዋሃቱ የሄኖክ መገኛ የመጽሐፍ ምስጢሩ የኖህ ሐመሩ የጌዲዮን ጸምሩ የሙሴ ጽላቱ የአሮን በትሩ ድንግል እናታችን የዳዊት በገናው የዕዝራ መሰንቆ የሰለሞን አክሊል የመላእክት እህት የሐዋርያት ስብከት የነቢያት ትንቢት የሊቃውንት ምስጢር የስዱዳን ተስፋቸው በአዘግተው ጤዛ ልሰው ድንጋይ ተንተርሰው ለሚጸልዩትም እናታቸው የሆነች ድንግል እናታችን ዛሬ ተከብራለች። በመላው ዓለም ሀገራችን ኢትዮጵያ ላይ በይበልጥ በተለይም ግሸን ደብረ ከርቤ ላይ አብባ ታይታለች። የድንግል ማርያምን ነገር እንግዲህ በስፋት እናውሳለን። እስኪ ዝማሬ ልጋብዛችሁ።
ግሸን ደብር ጸናጽሉ መቋሚያው የብር ግሸን ደብር፣ መቋሚያው የብር መቋሚያው የብር እኔስ እሄዳለሁ ጋራ ጋራውን አገኛት እንደው ማርያም እናቴን። ጸናጽሉ መቋሚያው የብር ግሸን ደብር፣ ጸናጽሉ መቋሚያው የብር ግሸን ደብር። ወጣቶቹ ከነማተባቸው የግሸን ናቸው።
ወጣቶቹ ከነማተባቸው የግሸን ናቸው።
ወጣቶቹ ከነማተባቸው የግሸን ናቸው።
ወጣቶቹ ከነማተባቸው የግሸን ናቸው።
ከነማተባቸው
የግሸን ናቸው። የግሸን ናቸው።
ጸናጽኑ መቋሚያው የብር ግሸን ደብር ብሏል ዘማሪያችን ወንድማችንና ዛሬ ግሸን ማርያምን የተመለከተ መረጃዎችን ይዘን የመጣ ነው። በልዩ መንበሯ ሀገሯ ግሸን ማማሯ፣
በልዩ መንበሯ አገሯ ግሸን ማማሯ፣ በልዩ መንበሯ አገሯ ግሸን ማማሯ፣ ማማሯ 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 እመቤቴ ማርያም እመቤቴ ሆይ አንቺን ያመነን ይኮነናል ሆይ በአስራት አገሯ አገሯ ግሸን ማማሯ፣ በአስራት አገሯ አገሯ ግሸን ማማሯ፣ ማማሯ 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 ማማሯ
እመቤቴ ማርያም የደግ መጨረሻ በወርቅ ጫማዋ አጠጣች ለውሻ በልዩ መንበሯ አገሯ ግሸን ማማሯ፣
በልዩ መንበሯ አገሯ
ግሸን ማማሯ ማማሯ ማማሯ
አገሯ ግሸን ማማሯ
ማማሯ ማማሯ
አገሯ ግሸን ማማሯ
አምባሰል ተራራ
አገሯ ግሸን ማማሯ
ያለሽው ንግሥት
አገሯ ግሸን ማማሯ
ዋስ ጠበቃ ሁኚ
አገሯ ግሸን ማማሯ
ኪዳነ ምሕረት
አገሯ ግሸን ማማሯ
በልዩ መንበሯ አገሯ ግሸን ማማሯ ይበቃናል። በአስራት አገሯ አገሯ ግሸን ማማሯ።
አነ አመ ከመ ዮም ያብጽሐነ።
እንግዲህ ዛሬ መረጃችንን በሙሉ ትኩረት አድርገን የምናቀርብላችሁ ግሸን ደብረ ከርቤ ነው። ብዙኃን ማርያም ለምን ይታሰባል? መስከረም 21 የሚከበረውስ ምንድን ነው? በጥንክራችን ያዝንበት ነው። እስኪ ጥቂቱ እንከታተል።
ለምንድን ነው መስከረም 21 ቀን ብዙሃን ማርያም ብላችሁ የምታከብሩ ተብላችሁ ብትጠየቁ ምን ብላችሁ ትመልሳላችሁ? የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በግሸን የተቀመጠበት ዕለት ስለሆነ፣ ሁለተኛው 318 ሊቃውንተ ቤተክርስቲያናት ሃይማኖታዊ ውሳኔን ለማዘጋጀት ከሩቅም ከቅርብም ተሰብስበው የተገኙበት ዕለት ስለሆነ በእነዚህ ሁለት አበይት ምክንያት መስከረም 21 ቀን ብዙሃን ማርያም ብለን እናከብራለን። ጥያቄው እዚህ ጋር ነው። 318 ሊቃውንት አባቶቻችን ማንን ነው ያወገዙት? ስሙን ምን ምንፍቅና ስለተናገረ ነው? መልካም በዓል። Comment ላይ ተሳተፉ።
ግሸን ደብረ ከርቤን እስቲ እናንሳ። እንግዲህ ስለ ግሸን በስፋት መነጋገር የምንችል ይመስለኛልና ግሸን ደብረ ከርቤ ታሪካዊቷ፣ ታላቂቷ፣ ጥንታዊቷ እጅግ የምታስደንቋ ቤተክርስቲያን ነው በስፋት የምናነሳው። እስቲ ስለሷ የተነገረውን ታሪክ
አካባቢው በደን የታጠረ አራዊት የሚፈነጩበት ነበር።
የተራራው ቅርጽና አቀማመጥ፣ የንቡ ብዛት፣ የማሩ ሰፈፍ ያስገረመው ባህታዊ ፈቃደ ክርስቶስ የእግዚአብሔርን የተፈጥሮ ስጦታ ሲያደንቅ ይህስ አምባሰል ነው አለ። አሰል ማለት በአረብኛ ማር ማለት ሲሆን የማር አምባ ለማለት ፈልጎ አምባሰል አላት መናኙ ባህታዊ ፈቃደ ክርስቶስ። በዚያ የአካባቢው ስም አምባሰል ተሰኘ። ተራራም አገር የቅዱሳን መናኸሪያ፣ የባህታውያን አገር አምባሰል አምባሰል። ባህታዊ ፈቃደ ክርስቶስ በብዙ ድካም አንዲት መንገድ አግኝቶ ወደ ተራራው ወጣ። በዚያ ተራራ ላይ ጥቂት ጎጆ ቀልሶ እመቤታችን ቅድስት ድንግል ማርያም እንዳዘዘችው ከሀገረ ናግራን ያመጣቸውን ሁለት ጽላቶች በመስቀለኛው ተራራ በግሸን አምባ ላይ አስቀመጣቸው። አጼ ካሌብ የእግዚአብሔር አብን ቤተ ክርስቲያን አሰርተው ታቦታቱን አስገብተው ቀዳሽና አወዳሽ መድበውለት ገዳሙን ገደሙት። ከተራሮች ሁሉ የከበረች እግዚአብሔር ክብሩን ሊገልጥባት የመረጣት የተወደደች ተራራ የአምባሰል ተራራ። እስራኤል ዘሥጋ ከግብጽ ባርነት ወጥተው ወደ ከነዓን እግዚአብሔር ለርስትነት ወደ ሰጣቸው መልካም ምድር ሲጓዙ እግዚአብሔር በተራራ ላይ እየተገለጸ ያናግራቸው ነበር። የተቀደሰው የሲና ተራራ፣ የጽዮን ተራራ፣ የታቦር ተራራ በመጽሐፍ ቅዱስ ይታወሳል። በሲና ተራራ የተገለጸ ደቀ መዛሙርቱን ወደ ታቦር ተራራ አውጥቶ ምስጢረ መለኮትን የገለጸ ጌታ እግዚአብሔር በግሸን ተራራ ላይም ተገልጿል። እግዚአብሔር አስቀድሞ ክብሩን የሚገልጽበትን ቦታ ሲያዘጋጅ ሲናና ታቦርን ሲሰራ የአምባሰል ተራራ የግሸን አምባም ተዘጋጅቶ ነበር። በሀገራችን ብዙ ቅዱሳት መካናት ቢገኙም እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ላዳነበት ጥበቡ ያዘጋጀው ክቡር ቅዱስ መስቀል ለዘመናት በክብር እንዲቀመጥባት የመረጣት የቀደሳትና ያዘጋጃት ስፍራ ናት የአምባሰሏ ግሸን ደብረ ከርቤ። አጋንንትና አለቆቹን የሚያቃጥል ለዓለም ሁሉ ብርሃን የሆነ የክርስቶስ ክቡር ደም የፈሰሰበት ቅዱስ ሥጋ ያረፈበት ክቡር ቅዱስ መስቀል የተቀመጠበት ስፍራ የአምባሰል መስቀለኛ ተራራ ግሸን።
በልዩ መንበሯ ሀገሯ ግሸን ማማሯ፣ በልዩ መንበሯ ሀገሯ ግሸን ማማሯ፣ ማማሯ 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 የክርስቶስ መስቀል ያረፈበት ስፍራ ሰላም ደብረ ከርቤ የታቦት ተራራ።
ከደሴ ከተማ 82 ኪሎ ሜትር ርቀት ላይ በአምባሰል ወረዳ በሐይቅና በመቅደላ በደላንታና በየጁ መካከል በበሸሎ ወንዝ አዋሳኝ እጅግ ከፍተኛ በሆነ ተራራ ላይ የሚገኝ ገዳም ነው። በመስቀል ቅርጽ የተፈጠረው የግሸን ተራራ። አምባሰል የተራራ አገር ነው። እዚህም እዚያም በየቦታው ተራራዎች ተደራርበዋል።
በየቦታው የተከመሩት እኒህ አምባሰል ተራራዎችን እየወጡ ዳገት ቁልቁለቱን እየወረዱ ከብዙ ድካም በኋላ ለሰማይ የቀረበ ከምድር ከፍ ያለ ረጅም ተራራ የመስቀል ቅርጽ ይዞ ይገኛል። ብዙ ምስጢር የያዘ የበረከት ቦታ፣ የቅዱሳን ስፍራ፣ እግዚአብሔር በግልጽ የሚገለጽበት ደብረ መቅደሱ ለእግዚአብሔር አብ የተባለ ግሸን ደብረ ከርቤ። የግሸን ተራራ በእግዚአብሔር ተፈጥሮ የመስቀል ቅርጽ አለው። የተራራውን ዙሪያ ለመውጣትና ለመውረድ ፍጹም የማይታሰብ እንደ ምሰሶ ቀጥ ብለው በሚታዩ ገደላ ገደል የመሬት ገጽታዎች የተከበበ ነው። ወደ ተራራው ለመውጣትና ወደዚህ ወደ ተቀደሰ ተራራ ለመግባት አንዲት ብቸኛ መንገድና አንድ ብቻ ሰው የምታሳልፍ ጠባብ በር አለው። ወደ ግሸን ተራራ ለመግባትም ሆነ ለመውጣት ከዚህ ጠባብ በር ውጭ አይታሰብም። በተለያዩ ዘመናት በተለያየ መጠሪያ ስም ትጠራ ነበር የግሸን አምባ። በ666 ዓመተ ምህረት ደሴ የሚገኘው ሐይቅ ደብረ እስጢፋኖስ ገዳም ሲመሰረት የሐይቅ እስጢፋኖስ የገዳሙ መጠሪያ ሐይቅ ደብረ ነጎድጓድ ተብሎ ይጠራ ስለነበር በሐይቅ ግዛት ውስጥ የነበረችው የግሸን ተራራም ደብረ ነጎድጓድ ተብላ ትጠራ ነበር። የግሸን አምባ ደብረ ነጎድጓድ እየተባለች እስከ 11ኛው መቶ ክፍለ ዘመን ድረስ ተጠርታለች። በ11ኛው መቶ ክፍለ ዘመን በኢትዮጵያ ንጉሥ የነበረው ጻድቁ ሐናጼ መቅደስ ቅዱስ ላሊበላ ከአንዲት ቋጥኝ ፈልፍሎ ያሰራው ቤተ መቅደስ በእግዚአብሔር አብ ስም ይጠራ ስለነበር ግሸንም ደብረ እግዚአብሔር ተብላ ትጠራ ነበር። ደብረ እግዚአብሔር የተባለች የግሸን ተራራ
በእውነት የሚደንቅ ነው። እንግዲህ ይህንን ተራኪ በደንብ ብዙዎቻችን እናውቃቸዋለንና በጣም በሚደንቅ የእመቤታችን የጌታችንና አምላካችን የመድኃኒታችን ኢየሱስ ክርስቶስን የነገረ መስቀሉን ነገር፣ የቅዱሳን ተጋድሎ፣ የጻድቃኑን ብቻ በአጠቃላይ በጣም የማይጠገቡ ነገሮችን ሲያቀርብልን ነበርና ግሸን ደብረ ከርቤን በተመለከተ እንዲህ በሚጥም አንደበት ገልጦልናል። ወደ ግሸን ማርያም መንገድ የሚጓዙ ሞተረኞችን ላሳያችሁ። እንግዲህ በተለያዩ ቦታዎች ላይ በተለይም በዓለ ንግስ ሲመጣ ሐዋሳ ገብርኤል፣ ቁልቢ ገብርኤልም አይጠፍ። አሁን ደግሞ ወደ ግሸን
በልዩ መንበሯ ሀገሯ ግሸን ማማሯ በልዩ
እንኳን አደረሳችሁ። ያው ከሌሊቱ 9 ሰዓት ነው። ወደ ደጓ እናታችን ወደ ግሸን ማርያም ረጅሙን ጉዞ ልንጀምረው ነው። ቤተሰቦች እንወዳችኋለን። ሰላም ሁኑ በሉ። እናመሰግናለን።
በልዩ መንበሯ ሀገሯ ግሸን ማማሯ በልዩ መንበሯ ሀገሯ ግሸን ማማሯ ማማሯ ማማሯ።
በእውነት የእነዚህ ሞተረኞች ነገር ያስደንቀኛል። ደሴ እንደደረሱ ሰምቻለሁ። ከዛ በኋላ ገብተዋል በሰላም፣ እግዚአብሔር የተመሰገነ ይሁን። እንግዲህ በጣም ያስደንቃል። ማለት ለሃይማኖታቸው ያላቸው ቦታ ባላቸው ነገር ደግሞ በየደብራቱ እየሄዱ የሚያደርጉት ነገር እግዚአብሔር በወጣትነት ዘመናቸው ፈጣሪ ዓለማት ገባሬ መንከራት ልዑል እግዚአብሔር ቤት ተጠልለዋልና ይጠብቃቸው ለማለት ወዳለሁኝ። ግሸን ማርያም ላይ ነው ያለነው። እንግዲህ እናቶቻችን እንዲህ ባለ መልኩ ሲያዜሙ ተመለከትን። መነኮሳት እናቶቻችን እንዲህ ባለ መልኩ በእርግና ጊዜያቸው በዚህ ዘመን እንኳን እግዚአብሔርን ሲያመሰግኑት ነበረ። የግሸን ደብረ ከርቤ እስኪ የአሁኑንም እናሳያችኋለን። እስኪ በፊት የነበረውን ነገር እናሳያችሁ። በዓለ ንግሡ ሲከበር በድጋሚ እንኳን አደረሰን እንኳን አደረሳችሁ። መላ ኦርቶዶክሳውያን በያሉበት ሀገር በያሉበት ቦታ ላይ የድንግል ማርያምን ነገር ወጥተው በአንድነት አክብረዋል። ህዝቡ በአንድነት ወጥቶ ያመሰገነበት፣ በግሸን ማርያም ታምር የታየበት፣ እጅግ አስደናቂ ነገሮችን የተመለከትንበት ነው። ለመሆኑ መስከረም 21 ምን የሚከበርበት የሚከብርበት ቀን ነው? እንደሚከተለው ደግሞ ያለው እናሳያለን።
ስለ ወላዲተ አምላክ ስለ እመ ወለላይት ማርያም አባ ገብረ ኪዳን ያሉትን እንከታተል።
ድንግል ማርያም ሶስት ክንድ ከስንዝር አላት። ሰማይና ምድር የማይችሉትን ትወስናለች። ትንሽ ልጅ ናት፣ የአምላክ እናት ናት። ድንግል ናት፣ እናት ናት። ድንግል ናት፣ ጡት ታጠባለች። ዲያብሎስ በዚህ ዓለም ከማያውቃቸው ነገሮች አንዱ ድንግል ማርያም ናት። አካሄዷ ምስጢር ነው፣ በጣም ይረቅበታል። መላእክት 5500 ዘመን ሲዘሩት የኖሩት የቅዳሴ አዝመራ ያበበችው እመቤታችን። ነቢያት 5500 ዘመን የዘሩትን የትንቢት አዝመራ ያበበችው እመቤታችን ናት። ያንን ነው ሐዋርያት አውጥተው የዘሩት ያን ፍሬ፣ እሷ ያበበችላቸውን ፍሬ ዘሩት። ሰማዕታት ደግሞ ይህንን ፍሬ በልተው ደግሞ ደማቸውን አፈሰሱ። የእሷ ወይን ነበር ሐዘናቸውን ያራቅላቸው። እና እመቤታችን ሐዘንን የምትሽር አበባ ናት። አበባን ሁሉ ነው የሚወደው፣ ሁሉ ይወደዋል። በአበባ መዋል የማይወድ ዝንብ ብቻ ነው። ዝንብ የሚውልበትን ታውቁታላችሁ። ስለዚህ ጽጌረዳይቱ እመቤታችን የማይወዳት ዝንቡ ዲያብሎስና ልጆቹ ናቸው። ንቦቹ ግን ይወዷታል። በእውነቱ ያሬድ ማለት ንብ፣ ቄርሎስ ማለት ንብ፣ ማርቆስ ማለት ንብ። እነዚህማ እንግዲህ መዓዛ አፉሃ ከመ ኮል የሚለው ምክንያቱም ምንድን ናቸው? ንብ ናቸው ማለት ነው። ድንግል ማርያም ያበበችው ያፈራችው ፍሬ ወዲህ ልብስ ነው፣ ወዲህ ምግብ ነው፣ ወዲህ መጠጥ ነው፣ ደግሞ ወዲህ ርስት ነው። ሁሉን የምታፈራ ዛፍ እንደዚህ ያለች ዛፍ የት ይገኛል? ምግብም ልብስም መጠጥም ሀገርም ርስትም ንጉስም እንዲህ ያለ ዛፍ ያስገኛል። ድንግል ማርያምን የተመረኮዛት ሰው ይህንን ነው የሚያገኘው። በትረ ሃይማኖት አድርገን የምንመረኮዛትም ከዚህ የተነሳ ነው። እመቤታችን ማንንም ሰው አትንቅ። ሰው የሚንቅ ሰው ብቻ ሌላው ሰው ብቻ ነው። ኃጥእ ቢሆን ሌባ ቢሆን ቀጣፊ ቢሆን ዘማዊ ቢሆን እንዲቀጥልበት አይደለም፣ እንዲመለስ ከፈለገ ማለት የሚመለስ ሰው ካገኘች እሷ የተመለሰውን ሁሉ ወደ ልጇ ይዛ ታቀርባለች። እግዚአብሔር ዓለምን ማዳን ሲፈልግ እሷን አዘጋጀ። ከዛ ደግሞ ወደ እሷው መጣ፣ በእሷው ተገለጠ። ሰው ሊጠፋ ሲያምረው ከእመቤታችን የሚጣ ለእግዚአብሔር የድንግል ማርያምን ያህል የቀረበ የለም። ከፍጡር ወገን ለእግዚአብሔር የመጨረሻው ቅርቡ እመቤታችን ናት። ሁልጊዜም ምልጃ፣ ጸሎት፣ አስተብቆት፣ ቅዳሴ ይህን የመሰለው ሁሉ በእመቤታችን የሚጠቀለልበት ምክንያት ለእግዚአብሔር የመጨረሻዋ ቅርብ እርሷ ስለሆነች ነው። ሰው ለእግዚአብሔር በቀረበ መጠን ከእግዚአብሔር የሚወጣው ብርሃንም እንደዚሁ መጠኑ ይለያል። ለእግዚአብሔር የቀረበ ሰው የሚያየውን ምስጢር ሌላ አያየውም። እመቤታችንም ለእግዚአብሔር የመጨረሻዋ ቅርብ ስለሆነ ምስጢር ሁሉ ለእሷ ይገለጣል። ድህነት ሁሉ በእሷ በኩል ሲሆን ይፈጸማል። ምልጃም ሲሆን በእሷ በኩል ከሆነ ይፈጥናል። የእመቤታችን ስም ሲጠራ ሁሉ ነገር ፈጥኖ ይከናወናል። ውሸትን በጣም ነው የምንንቀው። ውሸት ደግሞ እግዚአብሔር ጋር ያጣል። እግዚአብሔር እውነት ስለሆነ አሁን ሰው እንደ ቀላል ኃጢአት የሚያየው ሰው እንደሆነ ታውቃለህ። ውሸት ሰው በጣም ትልቅ ኃጢአት ሰራ ተብሎ የሚነገርለት ምን ሲሰራ ነው? ዝሙት እገሌ ወደቀ ተብሎ ሲዋሽ ግን አይባልም። እስመ ሐሰት ርእሰ ዓመፃ። የእግዚአብሔር ቃል ሁለት ሰይፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ክርስቶስ ያላቸው ሰዎች ሁሉ ሰይፍ አላቸው። ዲያብሎስ የሚቆራረጥበት ጊዜ ደረሰ። አሁን ዛሬ የማንቆራረጠው ለምንድን ነው? ሰይፉ በእጃችን ስለሌለ። ሰይፍ ይዞ ውጊያ የማያውቅ ወታደር ረብ ጥቅም የለውም። እናት ወልዳ ካላጠባች ለልጇ ምን ተጠቅመዋል? መሶብ እንጀራ ከሌለው ምን ያደርጋል? ወንዝ ውሃ ከሌለው ምን ያደርጋል? ዛፍስ ፍሬ ከሌለው ምን ያደርጋል? ስልብ ቢያገባ ምን ይጠቀማል? ምንም አያደርግም። ሔዋን ሞተች፣ አዳም ሞተ። ለምን ሞተ? ይሄን ከበላ ትሞታለህ ተባለ፣ በላ። እሷ ምን አድርጋ ትሞታለች? ሞት በእሷ ላይ ምን ርስት ኑሮት ይገባል? ከእሷ ምን ዕዳ አለው? ምን ዕቃ አስቀምጧል? ከእመቤታችን ምንም የለውም። የእግዚአብሔር እናት በመሆን ማለት የዳኛ እናት ስለሆነች ተፈርዶላት ማለት አይደለም። በእርግጥ የሚገባ ስለሆነች ነው። እግዚአብሔርን የእሷን ያህል የቀረበው ስለሌለ ከዚያ የተነሳ ሞት በምን ይገባል?
በእውነት የድንግል ማርያም ነገር አያልቅም፣ አይጠገብም። ገና ብዙ እንሰማለን፣ ብዙ እንናገራለን፣ ብዙ እናሳያችኋለን። ሰፋፊ ቪዲዮዎችን ይዘን መተናል። ለመናኒው ጸሎት ልዩ ዕጣን ለዋሻው ሻማ ነሽ
ለመናኒው ጸሎት ልዩ ዕጣን የዋሻ ሻማ ነሽ እመብርሃን መዓዛ ሸተተኝ ከግሸን ትናፍቂኛለሽ ምን ልሆን ትርብኝማለሽ ምን ልሆን።
ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም አንቺ ነሽ ተስፋው ለአዳም አንቺ ነሽ ተስፋዋ ለሔዋን። የድንግል ማርያምን ነገር እንግዲህ በስፋት የተመለከትን ነው። የተለያዩ ዝማሬዎችን የጋበዝኳችሁ ነው። ከታሪክ እውነትም አንስተን ያደመጥን እንገኛለን። እስቲ በድጋሚ ስለ ግሸን ደብረ ከርቤ የተነገረውን ነገር ደግሞ እስኪ እንደሚከተለው ላቅርብላችሁ።
ግሸን ደብረ ከርቤ በወሎ ክፍለ ሀገር በአምባሰል ወረዳ ውስጥ የሚገኝ ቤተክርስቲያን ነው። የግማደ መስቀሉ በሚገኝበት በውስጡ አራት አብያተ ክርስቲያናትን የያዘ ስፍራ ሲሆን ከቅዱስ ሚካኤል ቤተክርስቲያን ሆነው የተራራውን ተፈጥሯዊ አቀማመጥ ለጋ በኋላ ወደ ተራራው በመምጣታቸው ገሰገሰ የሚለው ቃል በግዕዝ ገሰ የሚል ትርጓሜ ስላለው ከገሰ በጊዜ ብዛት ግሸን የሚል ቃል። ከነዚህ በተጨማሪ ዮርዳኖስ እየተባለ የሚጠራው የጸበል ስፍራም አለ። በዚህ ስፍራ የአጼ ቴዎድሮስ ባለቤት የእቴጌ ምንትዋብ መቃብርም ይገኛል።
ያንን አሉ ባልታት ተሽል ሆን በሉ። የቶለም ዘለም ትያለሽ፣ የቶለም ዘለም ትያለሽ፣ ግሸን እመቤቴን እንሳምስልሽ በላት።
ሰላም ኢትዮጵያውያን፣ እንዴት አላችሁ? በዛሬው ቪዲዮ ዳግማዊ ኢየሩሳሌምን እንቃኛለን። ዳግማዊ ኢየሩሳሌም ግሸን ደብረ ከርቤ። Like በማድረግ ይጀምሩ። ለቻናሉ አዲስ ከሆኑም subscribe የሚለውን በመጫን ቤተሰብ ይሁኑ። ለወዳጆችዎም ያጋሩት። ዳግማዊ ኢየሩሳሌም የሰማያዊቷና የአዲስቷ ኢየሩሳሌም መግቢያ በር፣ ተምሳሌትነቷ የመንግሥተ ሰማያት አምሳል፣ ከፍታዋ የተራሮች ሁሉ አናት፣ የኢየሱስ ክርስቶስ ግማደ መስቀል ማደሪያ መስቀለኛ ቦታ ናት ግሸን ደብረ ከርቤ። አካባቢው በጥንታዊቷ ኢትዮጵያ ታሪክ የመካከለኛ ዘመን የሃይማኖት፣ የፍልስፍናና የሥነ መንግሥት ምሰሶ አድርገው የሚወስዱትም አሉ። አይሁዶች በቅናትና በፍርሃት በጥልቀት የቀበሩት ግማደ መስቀል የተራራዋ እመቤት በከፍታዋ ከፍ አድርጋ አስቀምጠዋለች። ግሸን ኢየሩሳሌምን ትመሰላለች፣ ሰማያዊቷንም ዓለም ትወክላለች እንዲሉ ዓለም ከጥፋቱ በሠራው ሳይሆን በምሕረት ይድን ዘንድ ግሸን የታታሪ ነገሥታት፣ የትጉ ካህናትና የጽኑ መንግሥታት ማደሪያ ሆነችላቸው። ግሸን ደብረ ከርቤ ከእስክንድርያ እስከ ኢትዮጵያ የክርስትና መደላድል ሆነች። ፈቅዶላቸው ደጇንና ብቸኛዋን በሯን የረገጡ ሁሉ ደስታቸው ወሰን ሐሴታቸው ልክ የለውም። በሯን ያልረገጡ ክርስቲያኖች ደግሞ ወለወላልኝ ደጅሽ የአምላክ ፈቃዱ ነው እስክሳለምሽ እያሉ ምድራዊቷንና ምድራዊቷን ኢየሩሳሌም ወደ ሰማያዊቷ ኢየሩሳሌም ሁሉ በተስፋ ይጠባበቃሉ። ሃይማኖት ብቻ ሳይሆን ማንነት የተከተበባት ተራራ የመካከለኛው ዘመን የኢትዮጵያ ነገሥታት ካቆማቸው ታላላቅ የፖለቲካ ተቋማት መካከል የግሸን አምባ አካባቢ አንዱ ነው። ለሰላማዊ የስልጣን ሽግግርና ርክክብ ሲባል በሞትና በኃይል ከስልጣን የወረዱ ነገሥታት ልጆችና የቅርብ ዘመዶቻቸው በግዞት ግሸን አምባ ላይ ይቀመጡ እንደነበር ታሪክ ይነግረናል። በኢትዮጵያ የሥነ ነገሥታትና የፖለቲካ ታሪክ የሰማያዊው ዓለም የሰላም ምንጭ የሆነችው ዳግማዊት ኢየሩሳሌም በምድር እንዲህ የሰላም አምባ ሆና አገለገለች። በ1278 ዓ.ም. ጀምሮ የአፄ ይኩኖ አምላክ ዕረፍትን ተከትሎ የግሸን አምባ አካባቢ እንደ አንድ የመንግስት ተቋም ለብዙ አገልግሎቶች ሰጥቷል። በሃይማኖትም በአምባው ላይ በተለያዩ ዘመናት እንደተገነቡ የሚነገርላቸው አምስት አብያተ ክርስቲያናት አሉ። የግሸን ማርያምና የእግዚአብሔር አብ አብያተ ክርስቲያናት መሠረታቸው የቆመው በአፄ ካሌብ ዘመነ መንግስት እንደነበር ይነገራል። ግሸን ደብረ ከርቤ ስሟ የበዛ የመማፀኛ ተራራ ናት። ዘመን በተቀየረና ተአምር በተፈጠረ ሁሉ ስያሜዋም ሲቀያየር ቆይቷል። ዛሬም ድረስ የዓለም ክርስቲያኖች የኢትዮጵያ ወገኖች ሁሉ ወደ ተራራዋ እመቤት መስከረም 21 በየዓመቱ ይተማሉ። የታደሉ ልቦች፣ የበረቱ እግሮች ቀጭኗን መንገድና ብቸኛዋን ደጅ ይረግጣሉ። ከአፄ ካሌብ እስከ ዘርዓ ያዕቆብ የጥንት ነገሥታት አሻራ ያረፈባትና የክርስቶስ ፈቃድ የከተመባትን የሰላም ተራራ በፍቅር ሀገር ወሎ በወርሃ መስከረም መመልከት መታደል ነው፣ መመረጥም ነው። ግሸንን መጎብኘት ዘመናትን በጽናት ዓመታትን በብርታት እስከ ሐሴቷና ማንነቷ የዘለቀውን ኢትዮጵያን መጎብኘት ነው። ግሸን ማርያም በወሎ ክፍለ ሀገር አምባሰል አውራጃ ውስጥ የምትገኝ ደብር ናት። ይቺ በደብረ ሐይቅና በመቅደላ በደላንታ በየጁ መካከልና በበሽሎ ወንዝ አዋሳኝ የምትገኝ አንድ መግቢያ በር ብቻ ያላት ዙሪያዋን በገደል የተከበበች አምባ ናት። በበሯ ከተገባ በኋላ ግቢዋ ከላይ ሜዳና መስቀል ቦታ አለው። በ11ኛው መቶ ክፍለ ዘመን አፄ ላሊበላ ከቋጢ ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተ ክርስቲያን በዚሁ ቦታ ሲሰሩ ደብረ እግዚአብሔር ተብላ ተሰየመች። ብዙም ሳይቆይ ደብረ ነገሥት ተባለች። ከዚያም የሐይቅ እስጢፋኖስ ገዳም ሲመሰረት ሐይቅ ደብረ ነጎድጓድ ተብሎ ሲሰይም፣ ግሸን የሐይቅ ግዛት በመሆኗ ደብረ ነጎድጓድ ተባለች።
በ14ኛው መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመነ መንግስት የክርስቶስ ግማደ መስቀል ግሸን ገብቶ ሲቀመጥ ደብረ ከርቤ ተብላ ተሰየመች። በአጼ ድልናዖድ ዘመን በአሁኑ ስያሜ ደብረ ከርቤ በመባል ትታወቅ ነበር። በዚህ ጊዜ የነበረው የቤተ ክርስቲያኑ አስተዳዳሪ መምህር እስራኤል ዘደብረ ከርቤ ይባል ነበር። በመጨረሻም ደብረ ከርቤ ግሸን ማርያም የሚል ስያሜ አገኘች። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕዙ ገስ ወይም በአማርኛ ገሰገሰ የሚል ቃል ለቦታው ስያሜ ሆነ። በዘመናት ሂደት ገሰገሰ የሚለው ግሸን የሚል ስያሜ ተዛወረ። አካባቢው በዚሁ ስም ታወቀ። በዚችም አምባ አጼ ዘርዓ ያዕቆብ ታላቅ ቤተ መንግሥት ሰርተው መስቀሉንና ሌሎችን ንዋያተ ቅድሳት በየማዕረጋቸው የክብር ቦታ መድበው አስቀምጧቸው። ዘመኑም 14ኛው መቶ ክፍለ ዘመን ነው። በእስክንድርያ ሀገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፈው የመጡትን ንዋየ ቅድሳት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ለብሶት የነበረው ቀይ ልብስ፣ ከሮም የመጣ ከለሜዳ ከአፍርጌ ሀገር የመጣው ሐሞት የጠጣበት፣ ቅዱስ ዮሐንስ የሳለው የኩርሃተ ርዑስ ስዕል፣ ቅዱስ ሉቃስ የሳለው የእመቤታችን ስዕል፣ የበርካታ ቅዱሳን አጽምና በኢየሩሳሌም ከልዩ ልዩ ቅዱሳን መካናት የተቆነጠረ የመሬት አፈር፣ የዮርዳኖስ ውሃና በግብፅ ውስጥ ከሚገኙ ታላላቅ ገዳማት የተቆነጠረ አፈር ይገኙበታል። የእነዚህ ንዋየ ቅድሳት ዝርዝር አፄ ዘርዓ ያዕቆብ ለኢትዮጵያ ሕዝብና ለግሸን ካህናት በወርሃ መስከረም ማስረከባቸው በታሪክ ታትቷል። በዚህም ዘመን የነበሩ የኢትዮጵያ ጳጳሳት አባ ሚካኤልና አባ ገብርኤል የተባሉ ከንጉሱ ከአፄ ዘርዓ ያዕቆብ ጋር ሆነው የምህረት ቃል ኪዳን ለመቀበል በዚች ግሸን ደብረ ከርቤ ሱባኤ ገቡ። በሱባኤያቸው መጨረሻ መድኃኒታችን ኢየሱስ ክርስቶስ ተገልጾ ይህ ቦታ እኔ ተወልጄ ያደግኩበትን ኢየሩሳሌምን ትሁን፣ የተሰቀልኩበትን ቀራንዮን ትሁን፣ የተቀበርኩበትንም ጎልጎታ ትሁን፣ በዚህ ቦታ እየመጣ የሚማጸን ሁሉ ቸርነት የተጎብኘው ጠለ ምሕረትም አይለየው አላቸው። በዚህም ለተገኙ ምዕመናን ሁሉ በጽሑፍ ካሰሙ በኋላ ጠቅላላ የግማደ መስቀሉንና የሌሎችን ታሪካውያን ንዋየ ቅድሳትም ዝርዝር ታሪክ የያዘውን መጽሐፍ ጤፉት ብለው ሰይመው ድንጋጌውን ሁሉ በመዘርዘር ለግሸን እግዚአብሔር አብ ሰጡ። አፄ ዘርዓ ያዕቆብም በዚህ ቦታ ሳይሆኑ እሌኒ የተሰኘችው ንግሥት በእመቤታችን ማርያም ስም በቤተ መቅደስ እንዲሰራ አዘው የእመቤታችን ማርያም ቤተ ክርስቲያን ከእግዚአብሔር አብ ቤተ ክርስቲያን አጠገብ አሳነጹ። ይቺ ደብረ ከርቤ ብለው በመሰየም እንኳን ሰው የሰገረ ቆቅ የበረረ ወፍ እንዳይገደል ዳሯ እሳት መሃሏ ገነት ትሁን ብለው ደንብና ስርዓት በመጽሐፈ ጤፎት ውስጥ ጽፈዋል። በዚህም ምክንያት በየጊዜው የነገሱ የኢትዮጵያ ነገስታት፣ ጳጳሳት፣ መሳፍንትና መኳንንት ልዩ ልዩ ንዋየ ቅድሳትና መጽሐፍትን፣ የወርቅና የብር ንዋየ ቅድሳትን፣ መስቀልና የመሳሰሉትን ስጦታ አበርክተዋል። ግማደ መስቀሉ ከእስክንድሪያ ናስር የገባው መስከረም 10 ቀን ቢሆንም ኢትዮጵያ ግሸን አምባ የገባበት መቅደስ ተሰርቶ ቅዳሴ ቤቱ የተከበረውና አፄ ዘርዓ ያዕቆብም ለመላው ኢትዮጵያ በጽሑፍ በመዘርዘር የገለጹት መስከረም 21 ቀን ነው። ይህ ዕለትም በየዓመቱ በድምቀት ይከበራል። ምዕመናንም በግሸን ማርያም በመገኘት በዚሁ ቀን ጀምሮ እስካሁን ድረስ ይካሄዳል። ኃጢአታቸውን ለካህናት ተናዘው ንስሐ ገብተው በዚህ ዕለት ወደ ግሸን ደብረ ከርቤ በመሄድ የሚጸልዩና የሚማጸኑ ሁሉ እስከ ሰባት ትውልድ ድረስ የምህረት ቃል ኪዳን እንደሚያገኙም ጤፎት በተሰኘው መጽሐፍ ተጠቅሷል።
አያል ገበያ ቀረብህ፣ አያል ገበያ ቀረብህ በለው።
አያል ገበያ ቀረብህ፣ አያል ገበያ ቀረብህ፣
ግሸን እመቤቴን እንሳሰል።
አያል ገበያ ቀረብህ።
የግሸን ደብረ ከርቤን ነገር እየተነጋገርን ነው። እጅግ አስደናቂ ነገሮችን እየሰማን እኛም ደግሞ ዛሬ የድንግል ማርያምን ነገር በስፋት የተነጋገርን። በዚህ አጋጣሚ በነገራችን ላይ በቀጥታ ስርጭት አመሻሽ ላይ የገባን እየተነጋገርን እንገኛለን። ማርያምም ተነጋግረናል። መምህራችን መምህር ፍቃዱን የመሰለ መምህር ፍቃዱ መልኬን እንዲሁም ደግሞ ውዳሴ ማርያም፣ ውዳሴ ኤፍሬምን የተመለከቱ በጣም ጎበዝ የሆኑ ኦርቶዶክሳውያን በቀጥታ ስርጭት የገቡ በቲክቶክ ውይይቶችን በዩቲዩብ ደግሞ በቀጥታ የተገናኘን እንገኛለን። በዚህ አጋጣሚ እንግዲህ ለ live እንዲያመቸን ያሮስ ሁለት ልንጠቀም ወስነናል። ምክንያቱም ደግሞ ቀጥታ ስርጭት በዋናው በያሮስ ሚዲያ በዚህ ስናቀርብ ቪዲዮቻችን እይታቸው የቀነሰ ስለሆነ ያሮስ ሁለት ላይ ነው የምንገናኘው። ኦርቶዶክሳውያን ዛሬ ቀጥታ ስርጭት 2 ሰዓት ላይ እንገባለን live።
ምንገባበት እንግዲህ ያሮስ 2 የሚለው ቻናል አለ አይደል? ሁላችሁም subscribe አድርጋችኋል አይደለ? እዛ ላይ ገብታችሁ ከ2 ሰዓት ጀምሮ ብዙሃን ማርያም ዛሬ ለምን ይከበራል? ይህ የመጣ ነው የቀረበ ነው። ስለ ጽጌ የምንነጋገራለን። የተለያዩ ሀሳቦች ይነሳሉ። በስደቱ ዓለም ያሉ እህቶቻችን፣ ቤተሰቦቻችን፣ ሀገር ውስጥም ያሉ ቤተሰቦቻችን ሀሳብ እያካፈሉ ሀሳባቸውን እየሰጡን ይገኛሉ። በዩቲዩብ በቀጥታ ሀሳቦችን የተነጋገርን ነው። በቲክቶክ እየተነጋገርን ነው። 2 ሰዓት ላይ ያሮስ 2 የሚለውን እባካችሁ ለዛሬ 2 ሰዓት ላይ live የምንገናኘው በያሮስ 2 የዩቲዩብ ቻናል ነው። እስኪ ሁላችሁም እዛ እንገናኝ። ስለ ዛሬ ብዙሃን ማርያም እንነጋገራለን። ስለ ጽጌ እንነጋገራለን። ግሸን ደብረ ከርቤ ላይ ነን። ዝማሬዎችን እንካተል።
እንኳን ቆያችሁ ለዛሬው በዓል አደረሳችሁ። ዛሬ ነው ቀኑ መፈወሻችሁ። ይቅር እንዲለን ቸሩ አባታችን ባፈነ ቢያቅተው ጠላት ተሰዶ በስድስተኛው ወር ገብርኤል ተልኮ ለድንግል ማርያም አበሰራት እኮ ማርያም ድንግል ደስ ይበልሽ ዓለሙን ለኔ ትወጃለሽ አንቺ የሚወጣው የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ከቤት ገቡ ደስ ብሏቸው ያመጡትን ሳጥኑን ከፍተው ወርቅ ዕጣኑን ከርቤውን ሰጥተው ተወለደ በመረተኛ የዓለም ንጉሥ የዓለም ዳኛ ማኅፀንሽ ያፈራው ፍሬ መድኃኔዓለም ተወልዷል ዛሬ። ማኅፀንሽ ያፈራው ፍሬ መድኃኔዓለም ተወልዷል ዛሬ። ድንግል ማርያም ደስ ይበልሽ፣ በጣም ደስ ይበልሽ፣ ወጣት ወጣት ዘመረልሽ። አበባ አበባ ተመስገን ጌታ አበባ አበባችን ግሸን እናታችን አብሳት ወልድሳ መንፈስ ቅዱስ አብሳት ወልድሳ መንፈስ ቅዱስ እባክህ ሥላሴ ይህችን ቀን ቀድሳ አበባ አበባችን ግሸን እናታችን።
በዚህ አጋጣሚ የመሄድ እድል የገጠማችሁ ቤተሰቦቻችን ኦርቶዶክሳውያን እንዴት ነው እስቲ ግሸን ላይ ስትሄዱ ያንን ከፍታ ቦታ ያንን ተራራማ ቦታ እንግዲህ የሄዱ ወንድሞቼ ጓደኞቼ በቅርበት የማውቃቸው ሲነግሩኝ ነበርና 8 ሰዓት ያህል ነው የወጣነው። በጣም ከባድ ነበር፣ አድካሚ ነበረ። ከወጣም በኋላ ግን አናቆም፣ ሌላ ዓለም ነው ያየነው ሲሉ ነበር። እናንተስ እንዴት ነው? እንዴት አያችሁት? ስለ ድንግል ማርያም አባ ገብረ ኪዳን።
ወኃይለ ውርዙትነ እምርሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡፃን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ይሏታል አባቶቻችን። በቅዳሴ ጊዜ ወደ ቁርባን ሲወርዱ ናዛዚትነ እምሐዘን ኃይለ ውርዙትነ እምርሳን፣ ናዛዚትነ እምሐዘን ከሐዘን የምታረጋግን፣ ኃይለ ውርዙትነ እምርሳን ከእርጅና የምታድሽን፣ ያረጀውን ሰውነታችን 5000 ዓመት አርጅቶ የነበረውን ሰውነታችን ትንሣኤ ክርስቶስን ወልደሽ ያደስሽልን ኃይለ ውርዙተ እምርሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን፣ በማኅፀንሽ የዕድሜ ብሉየ መዋዕል ቀዳማዊ በዘመናት የሸመገለ ተብሎ የተነገረለት ቀዳማዊ አምላክ በማኅፀንሽ ተወስኗልና። ኦ ማርያም ተስፋ ለቅቡጻን፣ ያዘኑትን የምታረጋጊያቸው ማርያም፣ በጊዜ ጸሎት ወበዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። አዝነን ተጨንቀን ተክዘን ተቸግረን ዕጣኑን ጸሎቱን ስናቀርብ ወበጊዜ ቅዱስ ቁርባን በጊዜ ቅዱስ በቁርባንም ጊዜ እንድታጽናኝን ወደኛ ነይልን፣ ወደኛ ነይልን ይላሉ። እመቤታችን ያዘኑትን ታረጋጋልን፣ የኢትዮጵያን ሐዘን ትሻርልን።
በእውነት አሜን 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 አሜን። ሁላችንም አሜን እንበል። የድንግል ማርያምን ነገር በእውነት የማይጠገብ ነው። በድጋሚ ማሳያችሁ ነገሮች ይኖሩኛል። እንግዲህ እስኪ በዛሬ የነበረውን በግሸን ደብረ ከርቤ የነበረው ነገር ላሳያችሁ። መስከረም 21 ላይ ነው ያለነው። መስከረም 21 ከሚከበሩ መካከል ማን ናቸው የሚለውንም አሳያችኋለሁ። የቅድስት ዮስቲና የምትከበርበት እናታችን ነገር የሚነገርበት ነው። እንከታተል።
መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው፣ ሰው ሰውኛውን እና ይቺ ሰው መልከኛ ናት። የንጉስ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋይ ሄዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለ የምድር ጠንቋይ ነው። ከዛ ሄዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ ለሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። ከቃሉ ጋር ናችሁ። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት ምን ማረፍ አለባችሁ እናንተም ቢሆን። እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይኸውላችሁ አስደግመ ሴት አገባ ወይም ባል አገባ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊቴ አዘጋጀህልኝ በጠላቶች ፊት። በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው? ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው? ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእስየ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዛ ጆሮ ጆሯቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያ ላይ ይመለሳሉ። አጋንንት ሁሉ እየመጡ ቆጵርያኖስን እንደውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ሆናችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ እና አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ፣ አትፍሩ። ከፈራህ ይጠነብሳል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቼው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ። መጨረሻ ላይ አቃተው። አትላከን ወደዚያ ሴትዮ አሉት አጋንንቱ። ምን አለ መሰላችሁ? አይ በቃ እንግዲያማ ሰውየውን ብር በልቼ እንዴት ይሆናል? የንጉስ ብር በልቶ ዝም ብሎ መቀመጥ አለ? ቢያንስ እናንተ ዮስቴናን የምትባል ዮስቴናን መስላችሁ መልኳን ለሰውየው ታዩልኝ አንድ ቀን አለችው። እሺ አለና አንዱ ሰይጣን አንድ ቀን ዮስቴናን መስሎ የዮስቴናን ልብስ የለበሰ መስሎ፣ ሰይጣን እኮ ያስመስላል። ዮስቴናን መስሎ መጣ ሰይጣኑ እንደ ዮስቴና ሆኖ አፍንጫው፣ እግሩ፣ እጁ፣ ልብሱ። ኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣች ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ማን ነው ግን? ዮስቴናን መስሎ የመጣ ሰይጣን በሉ እስቲ ሁላችሁ ሁላችሁ በሉ። እንደዚህም ሁሉ ማርያምን መስሎ የሚመጣ ምን አለ? አርሴማን መስሎ የሚመጣ ምን አለ? እንዴ አሁን የሰው ትዳር የሚያፋታሉ። አርሴማ ታጠፋለች ብላለች። ኧረ አትልም እንዴ ነውር ነው። አርሴማ የማንንም ትዳር አትበትንም፣ አትከፍልም ብላለች። አርሴማ እንዲህ ብላለች። ስነ ስርዓት መያዝ አለብን። በድንግል ማርያም ስም የሚነግድ ዲያብሎስ አለ። በአርሴማ የሚነግድ ዲያብሎስ አለ። አርሴማ ገሊትን አግቢ ብላኛለች። እንደዚህ ያለ ነገር ማቆም አለባችሁ። ከወደድካት ዝም ብለህ ወድጄሻለሁ በል፣ ዝም ብለህ እንዲሁ በግልጹ ማለት ነው። ከማግባት ከፈለሽ ሄደህ ወድጄሃለሁ ወንድሜ ባለው ነኝ አብረን እንኑር በሉ። አርሴማ ላይ እየወሰዳችሁ አትለጥፉ። ምኞታችሁንም በህልም ልታዩ። አሁን እንደውም ሰው እኔ ሲጨንቀው ሲጨንቀው ህልም ሁሉ create ማድረግ የጀመረ ነው የሚመስለኝ። ራሱ ራሱ ህልም እያዘጋጀ ሁሉ ነው የሚመስለኝ። እንትን ይመስለኛል፣ አሜሪካ የሄድኩ ይመስለኛል፣ የሄድኩት በሜክሲኮ በኩል ነው እያለ እየፈጠረ ነው የሚመስለኝ። እኔ እውነቴን ነው የምነግራችሁ። ስለዚህ ህልማችሁንም አትከተሉት። ምኞቱን ሰው በህልሙ ያያል። አሁን የገጠር ልጅ ኢንተርኔት በህልሙ ሊያይ ይችላል፣ ያያል። እሺ አሁን መርካቶ ተወልዶ ያደገ ልጅ ጤፍ ሲወቃ በህልሙ ሊያይ ይችላል። የምታስበውን የምታየው የምትመኘውን ነገር ከቃሉ ጋር ናችሁ። የዮስቴና ስም ሲጠራ ሰይጣን ጠፋ። እንደዚሁም ሁሉ የቅዱስ ዮሐንስ ስም ሲጠራ የተዘጋው ተከፈተ። የቅዱሳን ስም በከንቱ ተጠርቶ አይቀርም። ስለዚህ በየቤታችሁ አንድ የቅዱስ ገድል ይዛችሁ አንብቡ። አንደኛ ክርስቶስን እንዴት መምሰል እንደምትችሉ ገድሉን ስታነቡ አርአያ ይሆናችኋል። ሁለተኛ እናንተ የተዘጋባችሁን ነገር ጸልዮ ክርስቶስ የምሕረት በሩን እንዲከፍትላችሁ ወደ ክርስቶስ ያቀርባችኋል። ይህን እንዲያደርግላችሁ ዮሐንስ ብሎ ጻፈ፣ የተዘጋው ተከፈተ። ገድለ ዮሐንስን አንብበን የተዘጋ እንዲከፈትልን የመድኃኔዓለም ፈቃዱ ይሁንልን። ለኢትዮጵያ የተዘጋባት ሰላም ሁሉ በእነዚህ ቅዱሳን አንብበን መድኃኔዓለም በሩን ይክፈትልን፣ ይቅር ይበለን። ያስተማረን እግዚአብሔር።
የቅድስት እናታችን በረከት በሁላችን ደስ የሚያሰኙ እጅግ ውስጥን መንፈስን የሚያድሱ ነገሮችን እየተመለከትን እንገኛለን። እስኪ ከግሸን ደብረ ከርቤ እንውጣና እስቲ ሆህተ ሰማይ ድሬዳዋ መስከረም 21 ዛሬ እንዴት ተከበረ?
በእውነት በድሬዳዋም በድንቅ ሁኔታ ነው የተከበረው። በተለያዩ በኢትዮጵያ ክፍሎች ላይ ነው በነገራችን ላይ የተከበረው። በስፋት እንግዲህ ግሸን ላይ ነው ዛሬ ትኩረታችን ያደረግነው። መሀል ላይ እንድንመለከት ስለወደድኩ ነው። ቤተሰቦች እንግዲህ የተለያዩ ቪዲዮዎችን ሳሳያችሁ እስካሁን ቆይቻለሁ። ሰላምና ፍቅር ሁላችሁም ባላችሁበት ይምላላችሁ። ቤተሰቦቻችን እንኳን አደረሳችሁ። በተለያዩ የክፍላተ ዓለማት ላይ በስደቱ ዓለም ላይ ያላችሁ፣ ባህር ተሻግራችሁ፣ ድንበር አቋርጣችሁ፣ ወንዙንም አልፋችሁ፣ ጋራ ሸንተረሩን ርቃችሁ፣ ከቤተሰቦቻችሁ ርቃችሁ፣ የምትወዷት ቅጽረ ቤተክርስቲያናችሁንም ርቃችሁ ያላችሁ ቤተሰቦቻችን ባላችሁበት ሀገር አምላክ ወላዲተ አምላክ ድንግል ማርያም ጥላ ከለላ ጋሻ መከታ ትሁናችሁ። ከልጇ ከወዳጇ ከመድህን ዓለም ከኢየሱስ ክርስቶስ በምልጃዋ ታስታርቃችሁ። ሀገር ውስጥ ያላችሁ፣ በስደት ላይ በጎዳና ላይ ያላችሁ፣ በሆስፒታል አልጋ ተኝታችሁ ያላችሁ፣ በመሪር እንባ በሐዘን በምርኮ ያላችሁ እመ አምላክ ወላዲተ አምላክ ድንግል ማርያም ርኅራኄተ ልቦና ያዘኑትን የምታረጋጋ እሷ ለእናንተም ጋሻ ጥላ ከለላ ትሁን። እንባችንን እንድታብስ የእርሷ መልካም ፍቃድ ሆኖ ከጌታችን ታማልድልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። በቀጥታ ስርጭት 2 ሰዓት ላይ በቲክቶክ በቀጥታ መምህራኖችን ጋብዘን በስፋት እንነጋገራለን። ደሳስ የሚሉ ሀሳቦችን እያነሳን ነው። እነ መምህር ፈቃዱ መልኬን፣ እነ ውዳሴ ኤፍሬምን ጨምሮ ሌሎች ኦርቶዶክሳውያን መምህራን ወጣቶችም በስፋት ሀሳብ እያጋሩ እኛም ደግሞ የተጋራውን ሀሳቦች ለእናንተ እያቀረብን እንገኛለን። ቤተሰቦቻችን በቀጥታ ስርጭት በቲክቶክ እንዲሁም ደግሞ በያሮስ 2 እንገናኝ live ላይ እንዳትረሱ። በዋናው የሚዲያ ቻናል ሳይሆን ያሮስ 2 ላይ፣ ምክንያቱም በዋናው ቪዲዮቻችን በደንብ እይታቸው የቀነሰ ስለሆነ ያለን አማራጭ በሁለተኛው በቀጥታ ስርጭት መገናኘት ነው። ከዚህ በኋላም እግዚአብሔር ፈቃዱ ከሆነ በያሮስ 2 ነው የምንገናኘው። Subscribe ያላደረጋችሁ subscribe አድርጉ፣ እንዳያመልጣችሁ። በእውነት እንዳያመልጥ ከአንድ ሰዓት ከተኩል በላይ ነው ቀጥታ ስርጭት ከኔ ጋር የምትገናኙት፣ መምህራኖች የምንጋብዘው፣ ሀሳብ የምንሰማውና የእናንተን ሀሳብ መስማት ፈልጋለሁ። እኔ ልዑል ነኝ፣ እናንተስ ማን ናችሁ? እናንተም ሀሳቦቻችሁን ለእኔ ያጋሩልኝ። ተአምሩን፣ ታሪኩን፣ ደስ የሚያሰኘውን ነገር ማውራት ይቻላል። ድንግል ለእናንተ ያደረገችው ምንድን ነው? ወላዲተ ቃል አክብራዊተ ማስዓሊተ ምሕረት ከየት ጭንቅ ውስጥ አወጣቻችሁ? ከየትኛው ሀዘንና መከራ ታደገቻችሁ? ኑና በቀጥታ በቲክቶክ እና በዩቲዩብ እንነጋገር። በዩቲዩብ በያሮስ 2፣ በቲክቶክ ደግሞ በያሮስ ከ94,000 በላይ ተከታይ ያለው እዛ ገብታችሁ እንገናኝ ላለው ቤተሰቦቻችን አነሳሱ ያስጀምርን አስጀምሮ ያስፈጽመን የአባቶቻችን አምላክ ነው ለባህሪ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።